እግዚአብሔር የመረጣቸው የወደዳቸው መመረጥ ውስጥ የገቡ ናቸውና ወዶ ፈቅዶ በቤቱ እንደሰበሰበን የቃሉን ደጅ ከፍቶ እንዲመክረን እንዲያስተምረን የአምላካችን ቅዱስ ፈቃዱ ይሆንልን። የገናናው መልአክ የቅዱስ ሚካኤልን በዓል ለማክበር እነሆ ቀናት ናቸው የቀሩን። ያንን በዓል ምክንያት በማድረግ ጉባኤውን ዛሬ በእግዚአብሔር ቸርነት ጀምረናል። እግዚአብሔር አምላካችን ከዛሬ ጀምሮ እስከ በዓሉ ፍጻሜ ድረስ በምሕረቱ በቸርነቱ እየመከረ እየገሰጸ በዓሉን በበረከት እንድናከብር እግዚአብሔር አምላካችን ይፍቀድልን። ዛሬ የመጀመሪያውን መርሃ ግብር እንዲህ ጀምረናል። የሰውን ቁጥር እየጨመረ ሞቅ እያለ እንደሚሄድ ተስፋ እናደርጋለን። ያው የመጀመሪያ ሲሆን እንጀራም ቢሆን አነስ ያለ ነው። ዛሬ በትንሹ ጀምረናል። በትልቁ በሰፊው ደግሞ በዓሉን አክብረን እንባረካለን። እግዚአብሔር አምላካችን በማያልቀው መንፈሳዊ በረከቱ እንዲባርከን የእሱ ቅዱስ ፈቃዱ ይሁንልን። ወአንትሙሰ አኀዊነ ለግእዛን ተጸዋዕክሙ፣ ወንድሞቻችን ሆይ ለነጻነት ተጠርታችኋል። የምንነጋገርበት የትምህርታችን መነሻ ይሆናል። ወንድሞቻችን ሆይ እናንተ ግን ለነጻነት ተጠርታችኋል። ይህን ቃል የምናገኘው በሐዋርያው በቅዱስ ጳውሎስ መልእክት ለገላትያ ክርስቲያኖች የተጻፈ ምዕራፍ 5 ቁጥር 13 ላይ ተመዝግቦ እናገኘዋለን። ወይእዜኒ አኀዊነ አንትሙሰ ለግእዛን ተጸዋዕክሙ፣ ወንድሞቻችን ሆይ እናንተስ ለነጻነት ተጠርታችኋል ይላል። ሐዋርያው ቅዱስ ጳውሎስ ይህንን መልእክት የጻፈው ትምህርቱ ለደረሳቸው፣ በኪደተ እግር እዚያው አጠገባቸው ደርሶ ላስተማራቸው ምዕመናን የጻፈው መልእክት ነው። መልእክቱን ለመጻፍ ምክንያት አለው። ያለ ምክንያት አይደለም የተጻፈው። ሐዋርያው ቅዱስ ጳውሎስ በቤተ ክርስቲያናችን ከፍ ባለ መልኩ ከሚከበሩ ቅዱሳን ሐዋርያት መካከል የሚጠቀስ ሐዋርያ ነው። ቀደም ሲል የወንጌል ተቃራኒ ከክርስትናውም በስተግራ የተሰለፈ፣ ክርስቲያኖችን በማሳደድ የሚታወቅ፣ ከማሳደድም ባለፈ ክርስቲያኖች ሲገደሉ የሞታቸው ተባባሪ ተሳታፊ የነበረ ሰው ነው። እነ እስጢፋኖስ ሲገደሉ፣ በድንጋይ ሲወገሩ፣ ሲደበደቡ የገዳዮችን ልብስ በመጠበቅ በእስጢፋኖስ ሞት እንደተሳተፈ የሐዋርያት ሥራ ይመሰክራል። የቀድሞው ሳውል የአሁኑ ቅዱስ ጳውሎስ በዚህ እግዚአብሔርን ደስ በማያሰኝ ተግባር ተሰማርቶ በነበረበት ጊዜ በእነ እስጢፋኖስ ሞት ከመተባበር ባለፈ ክርስቲያኖች በተሰደዱበት ቦታ እንኳ እረፍት እንዳያገኙ እንቅልፍ አጥቶ ሰርቷል። ትምህርት አንሶት አይደለም። ሕገ ኦሪትን በሕገ ኦሪት እውቀቱ ከተራቀቀ፣ በእውቀቱ ከመጠቀው ከገማልያል እግር ስር ቁጭ ብሎ ተምሯል። መልካም ለመስራት ትምህርት ብቻውን አይበቃም። እግዚአብሔር ካልቃኘን፣ መንፈስ ቅዱስ ካልጎበኘን በቀር የተማርነውን ተረድተን ወደ ተግባር መለወጥ አይቻልም። የተማርነውን ወደ ተግባር እንድንለውጥ የእግዚአብሔር እርዳታ ያስፈልጋል። ሐዋርያው ቅዱስ ጳውሎስ ኦሪትን ተምሯል ብያቸዋለሁ። አትግደል የሚለው ሕግ ደግሞ በኦሪት ሕግ ውስጥ ትልቁ ነው። ነገር ግን አትግደል የሚል ሕግ ተምሮ እነ እስጢፋኖስ ሲገደሉ ተባባሪ ሆኖ ተሳትፏል። ሕጉን አጥቶት ሕጉ ርቆት አይደለም፣ መፈጸም አቅቶት ነው። ዛሬ ብዙዎቻችን እንድንስት፣ ኃጢአት እንድንሰራ፣ ስህተት በሆነ ጎዳና እንድንጓዝ የሚያደርገን የእውቀት ማነስ ብቻ አይደለም። የእውቀት ማነስ ብቻ አይደለም። መጻሕፍትን ከኦሪት ዘፍጥረት እስከ ራእየ ዮሐንስ ባናውቅ እንኳ በተፈጥሮ ነፍሳችን አዋቂ ስለሆነች ክፉና በጎውን ሕሊናችን ያውቃል። የሕሊናችን ሚዛን ክፉውን ከበጎ በጎውን ከክፉ መለየት የሚያስችል ነው። ሰው በትምህርት የሚያገኘው ተጨማሪ እውቀት ነው እንጂ መጀመሪያ ሲፈጠር እግዚአብሔር ሰውን ባለ አእምሮ አድርጎ ፈጥሮታል። ባለ አእምሮ ነው። ሕፃናትን እንኳን ብናያቸው ሕፃናት አእምሮ በአካልም ገና ያላደጉ ያልጎለመሱ ቢሆኑም ዓይናቸውን አይጠነቁሉም፣ ያውቃሉ። የሆነ አካላቸውን በሆነ ነገር አይጎዱም። በተፈጥሮ አዋቂዎች በመሆናቸው የሚጎዳውን ነገር ይከላከላሉ፣ ከአስፈሪ ነገር ይርቃሉ፣ ይሸሻሉ። መጻሕፍት ተገልጠው መምህራን ቆመው ወንበር ተዘርግቶ ጉባኤ ሰፍቶ የምንማረው ተጨማሪ እውቀት ነው። የረቀቀ የጠለቀ እውቀት የሌለው ሁሉ ክፉና በጎን ለመለየት አይቸገርም። ስህተት የሆነውን ያውቃል፣ ነገር ግን አውቆ ይፈጽመዋል። ያወቀው ደግሞ የበለጠ በስህተት የሚፈጽመው ነው የሚሆነው። የሐዋርያው የቅዱስ ጳውሎስ የቀድሞ ሕይወቱ እውቀት ያላነሰው መልካም ምግባር ግን የጎደለው ነበር። የተማረውን ለመፈጸም ለመተግበር አቀበት ሆኖበት አትግደል የሚለውን የተማረውን ሕግ ሲሽረው ታይቷል። ወሳውልሰ ዓዲ ይትቀየም አብያተ ክርስቲያናት ወይስሕብ እደወ ወአንስተ ወይሞቅህ ይላል። ሳውል ግን አብያተ ክርስቲያናትን ይዘርፍ ነበር፣ ይወር ነበር፣ ክርስቲያኖችን ያሳድድ ነበር ተብሎ ተመዝግቧል። በሐዋርያት ሥራ ምዕራፍ 9 ከቁጥር 1 ጀምሮ ስናነብ የሌላ የሆነውን አትመኝ የሚል ሕግ ተምሯል። የሌሎችን ገንዘብ መዝረፍ ላይ ግን ተሰማርቶ ነበር። ይህ የሚያመለክተን ነገር እውቀት ብቻውን የማይጠቅመን መሆኑን ነው። እውቀት እግዚአብሔር ልቡናችንን ሲገልጠው፣ ዓይነ ልቡናችንን ሲያበራው የምንጠቀመው መሆኑን ያሳያል። የተሰደዱትን ክርስቲያኖችን ለማሳደድ ከኢየሩሳሌም ተነስቶ እስከ ሶርያ ዋና ከተማ እስከ ደማስቆ ድረስ ተጉዟል። በዚያ በእስጢፋኖስ ሞት የተሰደዱትን ክርስቲያኖች ለማሰር ወደ ወህኒ እንዲወርዱ ለማድረግ ስልጣን ተቀብሎ ነበር። የፈቃድ ደብዳቤ እጁ ላይ ነበር። ነገር ግን በዚያ ሁኔታ በተሰማራበት ቸርነቱ የማያልቅ የእኛ ኃጢአት ቸርነቱን የማያደፈርሰው ባሕረ ምሕረት አምላካችን ሳውልን በዚያ በተሰማራበት ክፉ ለመስራት በተሰለፈበት ስፍራ ላይ በመብረቅ አማካኝነት እንዲመለስ፣ እንዲለወጥ፣ እንዲስተካከል አድርጎታል። ደመና ባልዞረበት ጠራራ ፀሐይ ድንገት መብረቅ በሳውል ላይ ወረደ ነው የሚለን። በዚህ መብረቅ አማካኝነት እግዚአብሔር ሳውልን በሁለት ነገር ጎብኝቶታል። በመዓቱም በምሕረቱም አንድ ላይ ጎብኝቶታል። በመዓቱ አስደንግጦ በምሕረቱ ለውጦ ሊጠራው ስለፈለገ ነው። በተለይ ትምህርት ያልለወጣቸውን ሰዎች እግዚአብሔር በመዓቱ ጎብኘት በማድረግ ይለውጣቸዋል፣ እንዲማሩ ያደርጋቸዋል። ይህ ተግባራዊ ትምህርት ነው። ያን ጊዜ ወደ ሳውል ከሐዋርያት አንዱ ቢላክ ሳውል የመስማት ዕድል አልነበረውም። ጴጥሮስ ወደ እሱ ቢላክ አይሰማውም። ምክንያቱም ጴጥሮስ ከዓሣ አጥማጅነት የተጠራ ነው። ሳውል ደግሞ ዕድሜ ልኩን ሲማር የኖረ ነው። እንኳን ሊሰማው መጀመሪያውንም በንቀት ዓይን ነው የሚመለከተው። ነገር ግን እግዚአብሔር በመምህራን ሊማሩ ሊለወጡ የማይችሉትን መዓቱን አሳይቶ በምሕረቱ ጎብኝቶ በልዩ ቸርነቱ ይጠራቸዋል። ከመምህራን የመማር ዕድል የሌላቸውን ሰዎች ከትምህርት ጠንከር ባለ ሁኔታ እግዚአብሔር ይጠራቸዋል። እግዚአብሔር የሚያስተምርበት መንገዱ ልዩ ልዩ ነው። ከእኛ የሚያስፈልገው ማስተዋል ነው። ክርስቲያኖች፣ አምላካችን ለሁላችን አስተዋይ ልቦና ያድለን። ታዲያ ያ መብረቅ በሳውል ላይ ሲወርድ ሳውል ዓይነ ሥጋውን አጣ። ዓይነ ሥጋውን ነስቶ ዓይነ ልቡናውን አብርቶ በመዓቱ አስደንግጦ በምሕረቱ ጎብኝቶ ሳውልን ለ3 ቀናት ዓይነ ስውር ሆኖ በመብረቁ ብልጭታ ሲርመሰመስ ከቆየ በኋላ ሳውል ሳውል ለምን ትሰድደኒ? ይብእሰከ ረጊጽ ውስተ ቀኖት በሊህ። ሳውል ሳውል ለምን ታሳድደኛለህ? የመውጊያውን ብረት ብትቃወም ላንተ ይብስብሃል፣ እኔ አልጎዳም አንተ ትጎዳለህ የሚል የምሕረቱን ጥሪ ወደ ሳውል ጆሮ ከዚያም አልፎ ወደ ልቡናው እንዲደርስ አድርጎታል። ዓይነ ሥጋውን ያጣ ዓይነ ልቡናው የበራለት ሳውልን ቀና ብሎ አንተ ማነህ በማለት ለእግዚአብሔር ጥሪ አዎንታዊ በጎ ምላሽ ሰጥቷል። ያ የተሰለፈበት መንገድ ትክክል እንዳልሆነ ተረድቷል። በመምህራን ተምሮ አይደለም፣ እግዚአብሔር በመዓቱ ጎብኝቶ እንደገና በምሕረቱ ስለጎበኘው ነው። አምላካችን ሁላችንን በምሕረቱ ይጎብኘን። መዓቱን እንኳን አንችለውም፣ በምሕረቱ ይጎብኘን አምላካችን። ሳውል በዚያን ጊዜ አንተ ማነህ ሲል እኔ ከዋልኩበት እንዳላድር ካደርኩበት እንዳልውል የምታደርገኝ የምታሳድደኝ የናዝሬቱ ኢየሱስ ነኝ አለው ይላል። ይህን ጊዜ ምን አደርግ ዘንድ ትወዳለህ ብሎ ሳውል መላ ሕዋሳቱን አሳልፎ ለእግዚአብሔር ሰጠ፣ ፈቃዱን ሰጠ። ታደርገው ዘንድ የሚገባህን በከተማ ያሉ ሰዎች ይነግረዋል። ወደ ከተማ ግባ አለው። በዚያ በከተማ ውስጥ ሐናንያ የተባለ ከሐዋርያት ወገን የሆነ አንድ ሰው ነበር። እሱም ደግሞ እግዚአብሔር በራእይ ተገልጦ ሳውል ዛሬ ወደ አንተ ይመጣል፣ ወጥተህ ተቀበለው አለው። ሐናንያ መከራከር ጀመረ። ይህ ሰው እኮ አብያተ ክርስቲያናትን የሚያቃጥል፣ ክርስቲያኖችን የሚገል፣ በቅዱሳን ላይ መከራ የሚያደርስ ነው። እንዴት አድርጌ ነው የምቀበለው? እሱስ እንዴት ሊመጣ ይችላል? ብሎ ሐናንያ በሳውል ጥሪ እግዚአብሔር ባደረገው ጥሪ ውስጥ ከእግዚአብሔር ጋር መከራከር ጀመረ። እግዚአብሔር ግን እንዲህ አለው፣ ነዋየ ኅሩየ ረሰይክዎ ከመ ይጹር ስምየ በውስተ አሕዛብ፣ በአሕዛብ መካከል ስሜን ይሸከም ዘንድ ምርጥ ዕቃ አድርጌዋለሁ፣ ለውጬዋለሁ፣ አስተካክዬዋለሁ። አንተ ዝም ብለህ ወጥተህ ተቀበለው አለው ነው የሚለን። ሐናንያ ከከተማው በር ወጣ ሲል ሳውል እየተመራ ሲመጣ መንገድ ላይ ተገናኙ። ወንድሜ ሳውል እግዚአብሔር ይቅር አለህ በማለት በፍጹም ፍቅር ተቀበለው። ያን ጊዜ ተንሥእ ወተጠመቅ በስሙ ለእግዚእነ ኢየሱስ ክርስቶስ ወለምንት ትጐነዲ፣ እግዚአብሔር በምሕረቱ በቸርነቱ በይቅርታው ከጠራህ ለምን ትዘገያለህ? ተነስ፣ ስሙን እየጠራህ ተጠመቅ አለው ይላል። ምን አድርግ አለው? ክርስቲያኖች፣ ለማመን ለመዳን ማመን ብቻ በቂ ቢሆን ተነስ ተጠመቅ ባላለው ነበር። ማመን መነሻ ነው ለመዳን። ድኅነታችን የሚፈጸመው ግን የሚስጥራት ተሳታፊዎች ስንሆን ነው። የሚስጥራት በርና መጀመሪያ የሚባለው ደግሞ ምስጢረ ጥምቀት ነው። ያመነ የተጠመቀ ምን ይላል? ይድናል ይላል የማርቆስ ወንጌል ምዕራፍ 16 ቁጥር 16። ለዚያ ነው በእግዚአብሔር በመዓቱ ተጎብኝቶ በምሕረቱ ተቃኝቶ በእግዚአብሔር የልዩ ጥሪ ሳውል ተጠርቷል። ማድረግ የሚገባውን የሚነግሩትን ግን እግዚአብሔር አዘጋጀለት። ወደዚያ ሲሄድ ሐናንያ ተቀበለውና እግዚአብሔር በምሕረቱ ጠርቶሃል፣ በቸርነቱ ጎብኝቶሃል። እግዚአብሔር በምሕረቱ ከጠራህ ለምን ትዘገያለህ? ተነስ፣ ስሙን እየጠራህ ተጠመቅ አለው ይላል። ያን ጊዜ ሳውልም ሳያንገራግር ሳይከራከር ይቆምላት ይቀናላት የነበረችው ኦሪትን እርግፍ አድርጎ እንደ ትቢያ አራግፎ በእግዚአብሔር አገልጋይ በሐዋርያው በሐናንያ እጅ ተጠመቀ። ያን ጊዜ ዓይኑን ጋርዶት የነበረውን ግርዶሽ ከዓይኑ ላይ ተቀርፎ ወደቀለት። የሳውል ዓይነ ሥጋውም ዓይነ ልቡናውም በራለት ይላል። ክብርና ምስጋና ለአምላካችን ይሁን። አያችሁ እግዚአብሔር ቸርነት። እግዚአብሔር ልቡናችንን አጨልሞ ከመንገድ ላይ አቁሞ ከእግዚአብሔር የለየንን የኃጢአት፣ የትዕቢት፣ የክፋት ጨለማ ከዓይነ ልቡናችን ከዓይነ ሥጋችን ገፎ በሚደነቀው መለኮታዊ ብርሃን ሕይወታችንን ሲቃኘው ማየት፣ ማስተዋል፣ መስማት፣ መረዳትና በትክክለኛው መንገድ መመላለስ የምንችለው ያን ጊዜ ነው። እውቀት ኖሮን ከእግዚአብሔር ሕግ ርቀን የምንኖር፣ እውቀት ኖሮን ከቅድስና ከፍቅር እግዚአብሔር ተለይተን የምንኖር ጥቂቶች አይደለንም። የእግዚአብሔር እርዳታ ካልጎበኘን በቀር መልካሙን መንገድ መመላለስ አንችልም። መልካሙን የሕይወት መንገድ እንድንኖረው እንድንመላለስበት እግዚአብሔር አምላካችን የሁላችንን ዓይነ ልቡናችንን ያብራልን። ተጠመቀ፣ ዓይኑን ጋርዶት የነበረው በመብረቁ አማካኝነት ዓይነ ሥጋውን ነስቶ ድንቅ የሆነውን የእግዚአብሔርን ረቂቅ አሰራር እንዲመረምር እንዲረዳ ካደረገው በኋላ ዓይነ ሥጋውንም እንደገና አበራለት። ያንን ሐዋርያ በፍጹም እውቀት እንዲያጌጥ እንዲሸለም አደረገው። ለዋል ልደር ሳይል ሐዋርያው እግዚአብሔርን ለማገልገል ወንጌልን ለመመስከር ተሰማራ። በዚህ አገልግሎት ውስጥ ከ2000 ኪሎ ሜትር በላይ በእግሩ ተጉዞ አስተምሯል ሐዋርያው ቅዱስ ጳውሎስ። በመርከብ የተጓዘውን ደመና ጠቅሶ የፈለገው ቦታ የደረሰውን ሳይጨምር ከ2000 ኪሎ ሜትር በላይ በእግሩ ተመላልሶ ያስተማረ ሐዋርያ ነው። ለዚህ ልዩ ሐዋርያነት የጠራው የእግዚአብሔር ቸርነት መሐሪነት ነው። እስቲ ምስጋና አቅርቡለት ለዚህ አምላክ ክርስቲያኖች። ስለዚህ የቀድሞ እውቀቱ ከንቱ እንደሆነ የኋላ እውቀቱ ደግሞ ከቀድሞ ይልቅ የበረታ ከእግዚአብሔር የሚያገናኝ፣ ከክፋት የሚለይ፣ ከኃጢአት፣ ከበቀል፣ ከተንኮል፣ ከመግደል፣ ደም ከማፍሰስ የሚለየው በእግዚአብሔር ቸርነት ያገኘው መንፈሳዊ እውቀት ወንጌል ነው። ይህንን ወንጌል ለማስተማር በተሰማራበት ጊዜ ካስተማራቸው ካሳመናቸው መካከል የገላትያ ክርስቲያኖች ይጠቀሳሉ። የገላትያ ክርስቲያኖች ይጠቀሳሉ። የገላትያ ክርስቲያኖች ሐዋርያው ቅዱስ ጳውሎስ ሲያስተምር ፈጥኖ በማመን ሐዋርያውን ያላደከሙ፣ ሐዋርያው እነሱን አስተምሮ ከወጣ በኋላ ደግሞ ቢጽ ሐሳውያንን ተከትለው ከእምነት ወጥተው ለመንጎድም ጊዜ ያልፈጀባቸው ምዕመናን ናቸው። የገላትያ ክርስቲያኖች ሐዋርያው ቅዱስ ጳውሎስ ትምህርቱን ሲሰሙ ፈጥነው አምነዋል። ፈጥኖ ማመናቸው በጎ ነው። ባመኑበት እምነት አለመጽናታቸው ግን ችግር ነበር። የገላትያ ክርስቲያኖች ችግር። ሐዋርያው ቅዱስ ጳውሎስ ከገላትያ እንደወጣ ሐሰተኞች ወደ እነሱ መጡና ወንጌል ያለ ኦሪት፣ ጥምቀት ያለ ግዝረት አይረባም፣ አይጠቅምም፣ ወደ ኦሪት ተመለሱ የሚል እንደገና ወደ ባርነት የሚስብ ነፃነታቸውን ክርስትናቸውን የሚነጥቅ የሚያጠፋ ቅድስናቸውን ወደ ርኩሰት እምነታቸውን ወደ ክደት የሚመልስ የሐሰት ትምህርት አስተማሯቸው። የሐዋርያውን የቅዱስ ጳውሎስን ትምህርት ፈጥነው እንደሰሙ የሐሰተኞችንም ትምህርት ፈጥኖ ለመስማት ተገደዱ። ልበ ቀላሎች ስለነበሩ ነው። ክርስቲያኖች የምንሰማውን ሁሉ እንዲሁ ዝም ብሎ በቀላሉ መቀበል ተገቢ አይደለም። የሰማነውን ነገር መመርመር ያስፈልጋል። የሰው ልጅ የሚሰማበት ጆሮ፣ የሚያስተውልበት አእምሮ ተሰጥቶታል። ሰሚ ጆሮውን ብቻ ሳይሆን አስተዋይ አእምሮውንም መጠቀም ይገባዋል። ሰሚ ጆሮውን ብቻ ሰምቶ የሰማው ሁሉ እውነት ከመሰለው ይቸገራል። የሚሰማው የሚነገረው ብዙ ነው። የሚጠቅመው ግን የሰማነው ሁሉ አይደለም። የሚጠቅመን ከእግዚአብሔር የሆነው መልካሙ ነገር መርምረን የምንቀበለውና ተቀብለን አምነን ጸንተን የምንኖርበት ትክክለኛው የምስራች ቅዱስ ወንጌል ነው። በእሱ አምነን ጸንተን እንድንኖር እግዚአብሔር አምላካችን ሁላችንን ይርዳን። ሐሰተኞችንም እውነተኞችንም እኩል መቀበል አይቻልም። ክርስቲያኖች የእውነተኞች ትምህርታቸው እንደሚጠቅም የሐሰተኞች ደግሞ ይጎዳል። የእውነተኞች የእግዚአብሔር መልእክተኞች ወደ እግዚአብሔር ሲያቀርቡ እግዚአብሔር ያላካቸው ሐሰተኞች ደግሞ ከእግዚአብሔር የሚለይ አእምሯችንን የሚመርዝ ውስጣችንን የሚበርዝ ክፉ ትምህርት ሊያስተምሩን ይችላሉ። ስለዚህ ትምህርቱን መመዘን፣ መመርመር፣ መለየት እውነት ወደ እግዚአብሔር የሚያቀርብ ነው፣ ከእግዚአብሔር ጋር የሚያገናኝ ነው ብሎ መርምሮ መቀበል ያስፈልጋል። የገላትያ ክርስቲያኖች ጆሯቸውን ተጠቅሟል፣ አእምሯቸውን ግን በትክክል አልተጠቀሙም። የሚሰሙትን እውነተኛውንም ሐሰተኛውንም ቀላቅለው ተቀበሉት። በሽተኛ ነው የሚያደርገው ያ ክርስቲያኖች እውነትን ከሐሰት፣ ጨለማን ከብርሃን፣ ክህደትን ሃይማኖትን ከክህደት፣ እውቀትን ከድንቁርና፣ ኃጢአትን ከቅድስና ለይቶ የሚጠቅመንን መያዝ ለሁላችን የሚያስፈልግ ጠቃሚ ነገር ነው። የሚጠቅመውን እንድንይዝ እግዚአብሔር አምላካችን እዝነ ልቡናችንን ያብራልን። ሐሰተኞች ባስተማሯቸው ትምህርት ግልብጥ ብለው ከተቀበሉት ክርስትና እንደገና ወደ ኋላ ወደ ኦሪት ተመለሱ ይለናል። ሐዋርያው ይህን ሰማ፣ በጣም አዘነ። ክርስትናን ሲቀበሉ፣ ወንጌልን ሲከተሉ ሳያደክሙት በቀላሉ በመቀበላቸው ከተደሰተው መደሰት የበለጠ እንደገና ወደ ኋላ በመመለሳቸው አዘነ ይላል ሐዋርያው። መካዳቸውን ወደ ኋላ መመለሳቸውን ሰማ። እንደገና ዝም ቸለል ብሎ ሊተዋቸው አልፈለገም። እኒህ ቢያስተምሯቸውም ተመልሰው ይክዳሉ። ሄጄ ብነግራቸውም እንደገና ሐሰተኞችን መቀበላቸው አይቀርም ብሎ አልተዋቸውም። በመልእክቱ እንደገና ሊያስተምራቸው ስለፈለገ ይህን መልእክት ጽፎላቸዋል። ሲጽፍላቸው ተግሳጽ አለው፣ ወደ እግዚአብሔር የሚያቀርብ ዘልፏቸዋል። እውነተኛውን የአባቶቻቸውን ትምህርት እንዲከተሉም ደግሞ መክሯቸዋል። ኦ አብዳን ሰብአ ገላትያ መኑ አሕመመክሙ ከመ ኢትእመኑ በጽድቅ፣ በእውነት እንዳታምኑ አዚም ያደረገባችሁ ማን ነው? እናንተ የገላትያ ሰዎች እንደገና ወደ ኋላ ትመለሳላችሁ። ከቅድስና ወደ ርኩሰት፣ ከሃይማኖት ወደ ክህደት እንድትመለሱ አዚም ያደረገባቸው ማን ነው? ወአንትሙሰ አሠረ ዚአነ ትልዉ፣ እናንተስ የእኛን ፈለግ ተከተሉ፣ የእኛን ትምህርት ተከተሉ። እመኒ ወሪዶ መልአክ እምሰማይ ዘመሀረክሙ ካልአ እምዘመሀርናክሙ ንሕነ ውጉዘ ለይኩን። እኛ ካስተማርናችሁ ትምህርት ውጭ እንኳን ሰው ከሰማይ መልአክ ወርዶ ቢያስተምራችሁ የተወገዘ ይሁን። እኛ ያስተማርናችሁን ጠብቃችሁ በእምነት ጸንታችሁ ወደፊት ልትጓዙ ይገባል እንጂ ወደ ኋላ ልትመለሱ አይገባችሁም። ወደፊት መገስገስ እንጂ እንደ ሎጥ ሚስት ወደ ኋላ መመለስ፣ ወደ ኦሪት ወደ ተዋችሁት ወደማያድነው ሕግ መመለስ አይጠቅማችሁም። የእኛን ትምህርት ተከተሉ በማለት ከነገራቸው በኋላ ቁሙ እንከ ወኢትሑሩ ዳግመ ውስተ አርዑተ ቅኔ፣ እንግዲህስ በእምነታችሁ ጸንታችሁ ቁሙ ይላቸዋል። በምናችሁ? በምናችሁ አለ? እኛ ባስተማርናችሁ ትምህርት ባመናችሁት በእምነታችሁ ጸንታችሁ ቁሙ። ወኢትሑሩ ዳግመ ውስተ አርዑተ ቅኔ፣ እንደገና ወደ ባርነት አትመለሱ ይላቸዋል። የገላትያ መልእክት ምዕራፍ 5 ቁጥር 1 ጀምሮ ስታነቡ ተመዝግቧል። በእምነታችሁ ጸንታችሁ ቁሙ እንጂ ወደ ኋላ አትመለሱ። የክርስትና ጉዞ ወደፊት እንጂ ወደ ኋላ መመለስ አይደለም። በመንፈስ ቅዱስ ተቃኝታችሁ በጥምቀት ተወልዳችሁ ከእግዚአብሔር ጋር ለመኖር ቃል ከገባችሁ በኋላ እንደገና ወደ ኦሪት ወደ ግዝረት፣ ከጥምቀት ወደ ግዝረት ልትመለሱ አይገባችሁም። በእምነታችሁ ጸንታችሁ ቁሙ ይላቸዋል። ይህን ካላቸው በኋላ ነው ወአንትሙሰ ለግእዛን ተጸዋዕክሙ፣ ወንድሞቻችን ሆይ እናንተስ ለነጻነት ተጠርታችኋል ይላቸዋል። ለምን ተጠርታችኋል አለ? ለነጻነት ነው፣ ለባርነት አይደለም። ለነጻነት፣ ከኃጢአት ባርነት፣ ከዲያብሎስ ቁራኝነት፣ ለዘመናት በእናንተ ላይ ከነበረው ሸክም የዓለም ትብትብ ለነጻነት ተጠርታችኋል ይላቸዋል። ነጻነት የተባለው ክርስትና ነው ክርስቲያኖች፣ ሌላ አይደለም። በዓለም ላይ ካለው ሸክም ሁሉ የሚገላግለን ዘላለማዊ ርስታችን መንግሥተ ሰማያትን የሚያወርሰን ሃይማኖታችን ክርስትና ነው። ከአባቶቻችን ከሐዋርያት የወረስነው እነሱን መስለን እነሱን ተከትለን ወደፊት የምንገሰግስበት መንግሥተ ሰማያትን እስከምንኖር ጸንተን ገንዘብ አድርገን ነው የምንኖረው። ነጻነታችን እምነታችን ነው። ስለዚህ እናንተስ ወንድሞቻችን ለነጻነት ተጠርታችኋል ይላቸዋል። ይህንን ትምህርት ለዛሬ መነሻ እንድናደርገው የፈለግኩት ወደፊት የምናከብረው የቅዱስ ሚካኤል በዓልም እስራኤል ከፈርዖን ባርነት ወደ ነጻነት ወደ ምድረ ርስት ጉዞ ያደረጉበት ስለሆነ ሙሉውን ያን የበዓሉ በሰፊው እንማራለን። መነሻውን ዛሬ በጥቂቱ እንድናየው የዋዜማ ያህል በትንሹ እንድንመለከተው ፈልጌ ነው። ወንድሞቻችን እናንተስ ለነጻነት ተጠርታችኋል። ለምን ተጠርታችኋል? ንገሩ። ለምን? ለነጻነት ተጠርታችኋል ይላል። ከዚያ በፊት በኦሪት ባርነት ስር ነበሩ። የበጉን ስብ በማጤስ፣ ደም በማፍሰስ፣ የላሙን አጥንት በመከስከስ ዘመናቸውን አሳልፈዋል። የማያድን መስዋዕት ለዘመናት ተሸክመው የኖሩት ከዲያብሎስ ባርነት ከኃጢአት ባርነት ነፃ ላደረጋቸው እኛ መስዋዕት ከዚያ ነፃ ከሚያደርገው መስዋዕት መከራ ስታዩበት ከነበራችሁ ከዚያ ከሚያልፈው መስዋዕት ነፃ ወደሚያደርጋችሁ መስዋዕት ስጋውን ወደምትበሉበት ደሙን ወደምትጠጡበት የዘላለም ሕይወት መንግሥተ ሰማያትን መውረስ ወደምትችሉበት ወደ ነፃነት ተጠርታችኋል ይላቸዋል። ባርነት ከእናንተ ትከሻ ላይ ተሽቀንጥሮ ወድቋል። እንደገና ወደ ባርነት ለምን ትመለሳላችሁ? ቁሙ ንቅሑ ወኢትሑሩ ዳግመ ውስተ አርዑተ ቅንዕ፣ በእምነታችሁ ጸንታችሁ ቁሙ እንጂ ለምን ወደ ባርነት ትመለሳላችሁ? የሚላቸው ሐዋርያው በእምነታቸው እንዲጸኑ በምግባራቸው እንዲቀኑ ሌላ ሐሰተኛ መጥቶ ከእግዚአብሔር እንዳይለያቸው ከእግዚአብሔር ፍቅር ከክርስትና ከእምነታቸው እንዳይነጥላቸው ማተባቸውን እንዳይበጥሱ ሰውነታቸውን እንዳያረክሱ ወንድሞቻችን እናንተስ ለነጻነት ተጠርታችኋል ይላቸዋል። ሰው መጀመሪያ ሲፈጠር የተፈጠረው በነጻነት ነው። በነጻነት ነው። እግዚአብሔር ሰውን ሲፈጥረው ለባርነት አልነበረም። ራሱን ወደ ባርነት የመለሰው የሰው ልጅ ነው። በፍላጎቱ ብዛት በተሰጠው ባለመርካቱ ምክንያት ወደ ባርነት ተመልሷል። እግዚአብሔር አምላካችን አባታችን አዳምን በነጻነት ፈጥሮ ገነትን ያህል ቦታ ሰጥቶታል። ከመላእክት ጋር በምስጋና ተባባሪ እንዲሆን አድርጎት ነበር። ስሙን ቀድሶ ክብሩን ወርሶ እንዲኖር ፈጠረው። ሁሉን ብላ፣ ጠጣ፣ ግዛ፣ ንዳ አለው። ነጻነት ሰጠው። ነገር ግን ይችን ዕፀ በለስ እንዳትበላ ብሎት ነበር። የሚያመለክተን ነገር አለ። ነጻነት ሲባል ልቅነት አይደለም። በነጻነት ጎን ለጎን ግዴታ አለ። ነጻነት ያለ ግዴታ ከተሰጠ ልቅነት ነው። ነጻነት ልቅነት አይደለም። ነጻነትን ልቅነት የሚመስላቸውና በዚህ አይን የሚረዱት አካላት አሉ። ነጻነት ይህን አድርግ ይህን አድርግ ሲባል ይህን አታድርግ የሚል ግዴታ አጠገቡ ላይ ሊኖረው እንደሚችለው ይታወቃል። ልጆች በእናት በአባታቸው ቤት ነፃ ናቸው። ነገር ግን ነፃ ናቸው ማለት እንደፈለጉ ይኖራሉ ማለት አይደለም። ግዴታ የልጅነት ግዴታ አላቸው። የልጅነት መብታቸውን ሲጠቀሙ የልጅነት ግዴታቸውን ደግሞ ማክበር ይገባቸዋል። ነፃነት ማለት ልቅነት አይደለም። የተፈቀደለትን ማድረግ ያልተፈቀደለትን ደግሞ መከልከል ነው ነፃነት ማለት። ክርስቲያኖች፣ አንድ ሰው በሕግ ነፃ ነው ሲባል ግዴታ የለውም ማለት አይደለም። ግዴታዎች አሉት። ግዴታዎች አሉበት ማለት ደግሞ ባሪያ ነው ማለት አይደለም። ክርስቲያኖች፣ አባታችን አዳም ሁሉን ብላ፣ ሁሉን ግዛ፣ በሁሉ ላይ ሰልጥን ተብሏል። ነፃነት ተሰጥቶታል። ነገር ግን ይህችን ዕፀ በለስ አትብላ የሚል ደግሞ ግዴታ ነበረበት፣ ግዴታ ነበረበት። ስለዚህ ነፃነቱን ግዴታውን ባለመወጣት ተጠቀመ። በዚህ ምክንያት ወደ ባርነት ተመልሷል አባታችን አዳም። ግዴታችንን መወጣት የማንችል ከሆነ ወደ ባርነት መመለስ ይመጣል። ክርስቲያኖች፣ አምላካዊ የልጅነት ግዴታ ለሁላችን የተሰጠ ነው። ሁላችን አሁን በ40 ቀን በ80 ቀን ወደ ቅድስት ቤተክርስቲያን መጥተን ስንጠመቅ በአባታችን ቤት የልጅነት መብት አለን። መብት ብቻ ግን አይደለም፣ መብት ብቻ አይደለም፣ ግዴታ አለው። አንድ ክርስቲያን ሊፈጽመው፣ ሊያደርገው፣ ሊኖረው፣ ሊተገብረው፣ ሊመላለስበት የሚገባውን መስመር መጠበቅ ያ የልጅነት ግዴታችን ነው። አስራት በኩራት ማውጣት፣ ቤተ ክርስቲያንን በሙያችን በእውቀታችን ማገልገል ግዴታችን ነው። አለማድረግ እንችላለን፣ ባናደርገው እንጎዳለን፣ ብናደርገው ደግሞ እንጠቀማለን። አባታችን አዳም የተሰጠውን ነፃነት ያላግባብ ግዴታውን ጥሶ አታድርግ የተባለውን አፍርሶ ፈጸመው። በዚያም ምክንያት እርሱ ወደ ባርነት ተመለሰ፣ ልጆቹንም ወደ ባርነት እንዲመለሱ አደረጋቸው ማለት ነው። ያ ባርነት 5500 ዘመን በሰው ልጆች ላይ ጸንቶ የኖረ ነው። አዳም ባጠፋው በተሳሳተው ስህተት ምክንያት መርገሙ በልጆቹ ላይ አልፏል። የሞት ተገዢ የመቃብር ባሪያ ሆነናል። ሁላችንም ከመቃብር ባርነት ከኃጢአት ተገዥነት 5500 ዘመን ሰልጥኖብን ከነበረው ከዲያብሎስ ግዛት ነፃ መሆን የምንችለው ነፃነት ክርስትና ነው። ያንን አግኝተዋል የገላትያ ክርስቲያኖች። ስለዚህ ወንድሞቻችን እናንተስ ለነፃነት ተጠርታችኋል። ስለዚህ ወደ ባርነት አትመለሱ ነው የሚላቸው። ወደ ባርነት አትመለሱ፣ በእምነታችሁ ጸንታችሁ ኑሩ እያለ ያስተምራቸዋል። የሚጠቅማቸው ከእግዚአብሔር ጋር የሚያገናኛቸው ያ ስለሆነ ነው። ብዙ ጊዜ የሰው ልጅ አታድርግ የተባለውን የማድረግ ዝንባሌው ከፍ ያለ ነው። የተፈቀደለትን የማያደርግ ያልተፈቀደለትን ለመፈጸም ግን የሌለውን አቅሙን ሳይቀር የሚጠቀም የሰው ልጅ ነው። ያ ግን አይጠቅመውም። ሐዋርያው ቅዱስ ጳውሎስ ይህን አስመልክቶ እንዲህ ይላል፣ ሁሉ ተፈቅዶልኛል፣ ነገር ግን ሁሉ ለእኔ የሚጠቅም አይደለም ይላል። የተፈቀደልንን ሁሉ እንኳ መከልከል መጠበቅ ያስፈልጋል። እንኳን ያልተፈቀደልንን ክርስቲያኖች መብላት መጠጣት ተፈቅዷል። የተፈቀደውን መብላት መጠጣት ግን ለክርስትናቸው ሲሉ ትተው የኖሩ አባቶቻችን በጣም ብዙ ናቸው፣ ብዙ ናቸው። ጥረህ ግረህ ብላ ተብሎ በመጽሐፍ ተጽፏል። ነገር ግን ከመብል ርቀው ንጽሕናቸውን ጠብቀው ዋሻ ውስጥ ተቀጥተው በቅድስና ለመመላለስ የተፈጠረ ሰውነታቸውን እንኳ በባት ውስጥ ገብተው የሚኖሩ አባቶቻችን አሉ። አባቶቻችን ራሳቸውን ሰጥተው የሚኖሩ ማለት ነው። አንዳንዶቻችን ደግሞ የተፈቀደልንን መፈጸም አንችልም። ያልተፈቀደልንን ለማድረግ ደግሞ ወደኋላ ዳር ዳር ስንል ወደኋላ ስንመለስ እናያለን። ወደኋላ በመመለስ ጥቅም የለም። የሎጥን ሚስት ብናነሳ እግዚአብሔር አምላክ የሰዶምን ከተማ ሊያቃጥላት ሊያጠፋት መልእክቱን በመላእክት አማካኝነት ለሎጥ ተናገረ። ይቺ ከተማ ትቃጠላለች፣ ትጠፋለች፣ ራስን አድን አለው እግዚአብሔር መልአክ። ራስን አድን ከዚህ ከተማ ራስን ያንተ የሆነውን ይዘህ ውጣ አለው። ሎጥ መልአኩን እንዲህ አለ፣ እኔ ከዚህ ያለኝን ይዤ ለመውጣት አቅም የለኝም። ይቺ ባጠገቤ የማያት ይቺ ተራራ ለዓይኔ ቅርብ ናት፣ እባክህ ወደዚያች እንድደርስ እርዳኝ አለው መልአኩን። መልአኩ እንደዚያ ባለው ሰዓት ከሰዶም አወጣው ይላል። ሎጥን ይዞት ወጣ። ነገር ግን አንድ መመሪያ አስተላለፈ የእግዚአብሔር መልአክ፣ ወደ ኋላችሁ ዙራችሁ እንዳታዩ፣ ወደ ኋላ እንዳትመለሱ፣ ወደ ኋላ ዙራችሁ ብታዩ ብትመለሱ የሚገጥማችሁ ጥፋት ነው። ይህ ከመልአኩ የተነገረ ነበር። ነገር ግን ሰዶም በእሳት ስትጋይ፣ ገሞራ በእሳት ዲን ሲቃጠል የሎጥ ሚስት ወደ ኋላ ዞር ብላ ተመለከተች ነው የሚለን። የመልአኩን ቃል በማቃለሏ ወደ ኋላ አትመለሱ የሚለውን መላካዊ ቃል ባለማክበሯ ምክንያት የሎጥ ሚስት የጨው ሐውልት ወደ መሆን ተቀየረች ይላል። ኦሪት ዘፍጥረት ምዕራፍ 19 ከቁጥር 19 ጀምሮ ስናነብ የክርስትና ሕይወት እንደዚያ ነው። ከባርነት ወደ ነፃነት ከወጣን የእግዚአብሔር ልጆች የመንግሥተ ሰማያት ወራሾች ከሆኑ በኋላ እንደገና ወደ ክደት፣ ወደ ኃጢአት፣ ወደ ርኩሰት መመለስ ዋጋ ያስከፍለናል። ባርነትን መናፈቅ ነው። ቅድስናን መጣል፣ እንደገና ወደ ርኩሰት በእግረ ሕሊና ጉዞ ማድረግ ክርስቲያኖች ይጎዳናል። እስራኤላውያንም እንዲሁ ነው። በሙሴ መሪነት ባህር ተከፈለላቸው፣ ጠላት ጠፋላቸው። ነገር ግን የኤርትራን ባህር ተሻግረው ምድረ በዳ ላይ መና እየወረደላቸው ሲመገቡ ይህ መና ሰለቸን አሉ ይላል። እግዚአብሔር የሰጣቸው ሰለቸን። ምንተ ጣዕሙ ለዝ መና፣ ጣዕሙ ምን ምን ይላል፣ ለአፋችን ቀላል ነው። ብፁዕ ውእቱ ዘይበልዕ እምፍርፋራተ ማዕዱ ለፈርዖን ወብፁዕ ውእቱ ዘይሰቲ እማየ አጋቲሃ ለግብፅ። በእውነት በፈርዖን ቤት ባሪያ ሆኖ መኖር ይሻለን ነበር አሉ። በፈርዖን ቤት በባርነት በነበሩ ጊዜ መከራቸው ምን ያህል የከፋ የሰፋ እንደነበረ ያውቁታል። ጫንቃቸው በፈርዖን የባርነት ቀንበር ሰልስሏል። ሰውነታቸው ዝሏል፣ ደክመዋል። የወለዷቸው ወንድ ከሆኑ ለሞት እንዲሆኑ ተደርገዋል። ያን ባርነት ናፈቁት ይላል። ወደኋላ መመለስ ናፈቃቸው። በእውነት ከግብፅ የምንጭ ውሃ የሚጠጣ ንዑድ ክቡር ነው። ከፈርዖን ማዕድ ፍርፋሪ የሚበላም የተመሰገነ ነው ብለው በልቡናቸው ወደ ግብፅ ተመለሱ ይላል። ወደ ኋላቸው ክርስቲያኖች አያችሁ፣ ከነፃነት ይልቅ ባርነትን መረጡት።
እግዚአብሔር ምድረ ርስትን በአብርሃም በይስሐቅ በያዕቆብ ቃል ኪዳን የታተረችውን ምድር በበረከት ሊያወርስ በድንቅ ታምራት አጅቦ በደመና ከቦ ሌሊት ሌሊት በአምደ ብርሃን እየመራ ጨለማ እንዳያገኛቸው በልዩ ትድግና እየተንከባከባቸው እያለ ከእግዚአብሔር ይልቅ የፈርዖንን ባርነት መረጡት ይላል። እንዴት አለመታደል ነው ክርስቲያኖች! እኛም እንደዚያ ነው የምንሆነው። አንዳንዴ ጣዕመ ጸጋ በረከት ካለው ከእግዚአብሔር ቤት ይልቅ ኃጢአት፣ ዳንኪራ፣ ጭፈራ ያለበት ዓለም ይናፍቀናል። ልቡናችን ወደዚያ ይባክናል። እርቃናችንን ወደሚያስቀረን ዓለም ጉዞ ማድረግ የዕለት ተዕለት ልማዳችን ነው። እግዚአብሔር አምላካችን ልቡናችንን ርስቱን መንግሥቱን ወደ ማሰብ ይመለስልን እና በልቡናቸውም ወደ ግብፅ ተመለሱ ይላቸዋል እስራኤልን። በልቡናቸው ወደዚያ ለመሄድ አስበው ብቻ ቢቀሩ መልካም ነው። ያንን ለመፈጸም ወደ ባርነት ለመመለስ ሙሴን ጠሩና በዚህ በምድረ በዳ ልትገለን ነው፣ ልትፈጀን ነው ያወጣህን አሉት። ባህር ሲከፈል ያዩት ኤርትራ ባህር ዳርቻ ላይ ባህሩ ሲከፈል ንሴብሑ ብለው ያመሰገኑት የእግዚአብሔርን ድንቅ ሥራ በማየታቸው ልቡናቸው የተደነቀ እነዚያ በምድረ በዳ ልትፈጀን ነው ወይ ያወጣህን አሉት። አለቃ ሾሙ ይላል። በራሳቸው ላይ ወደ ግብፅ ለመመለስ አለቃ ሾሙ። ለመመለስ በሞከሩበት ጊዜም በምድረ በዳ እንደ ግንድ ተረብርበው በምድረ በዳ ወድቀው እንዳልሆኑ ሆነው ቀሩ ይላል። ከዚህ ይሰውረን አምላካችን። እነዚያ አመፀኞች ምድረ በዳ ላይ ሲቀሩ የእነሱ ልጆች የአመፁ ተሳታፊ ያልነበሩት ግን መጀመሪያ በሙሴ መሪነት ኋላ በኢያሱ መሪነት ባርነቱን ትተው ምድረ ርስትን መውረስ ችለዋል። ይኸውላችሁ በክርስትና ሕይወትም ለነጻነት ተጠርተን ወደፊት ወደ መንግሥተ ሰማያት በምናደርገው ጉዞ ውስጥ ወደኋላ የሚስበን የሚጎትተን ከእምነት የሚያወጣን ሐሳብ እግረ ልቡናችንን አስሮ አእምሯችንን ወጥሮ የሚያስጨንቀን ዓለማዊ ሐሳብ ዕለት ዕለት ይሞግተናል። ይህንን ሐሳብ አሸንፈን ድል ነስተን ወደፊት እንጂ ወደኋላ መመለስ ግን አይጠቅመንም። ክርስቲያኖች ወደፊት መገስገስ ነው ክርስትና። ለዚያ ነው ሐዋርያው ቅዱስ ጳውሎስም የኋላውን እየተውኩ ወደፊት ያለውን ለመያዝ ወደፊት እዘረጋለሁ ይላል ሐዋርያው። የኋላውን እረሳለሁ ነው የሚለው፣ የኋላውን። እኛ ግን በክርስትና ሕይወታችን እንኳ አይ ትናንትና እኮ እንዲህ ጠንካራ ክርስቲያን ነበርኩ፣ ጸሎቴ እኮ ብዙ ነበር፣ ብዙ ምጽዋት አደርግ ነበር ብለን የራሳችንን ገድል ራሳችንን ስናነብ ይታያል። የትናንትናው አለፈ። በእግዚአብሔር ዘንድ የሚያስከብረን የትናንትናው ጥንካሬያችን ብቻ አይደለም፣ ዛሬም በእምነታችን ጸንተን መቀጠላችን ነው። ትናንትና እኮ ከሰንበት ትምህርት ቤት አልለይም ነበር፣ ከኪዳን አልለይም ነበር፣ ከቅዳሴ አልለይም ነበር፣ እንዴት አይነት የንስሐ ሕይወት ነበረኝ የሚሉ ዛሬ ላይ እግረ ልቡናቸው ሽባ የሆነ ቢደግፏቸው መነሳት የማይችሉ ብዙ አካላት አሉ። እግዚአብሔር አምላካችን እግረ ልቡናቸውን ያጽናልን። ወደ ኋላ ጉዞ ማድረግ ማለት ወደ ባርነት፣ ወደ ኃጢአት፣ ወደ ስንፍና መመለስ ይህ ለክብር አያበቃም ክርስቲያኖች። መጽሐፍም የሚለን እስከ መጨረሻ የሚጸና እርሱ ምን ይላል? ይድናል ነው የሚለን እንጂ የጀመረ አይልም። ጉዞ የጀመረ፣ ክርስትና የጀመረ፣ የነጻነቱን ጉዞ የጀመረ አይደለም ለክብር የሚበቃው፣ የጀመረ የጨረሰ፣ ውጣ ውረዱን፣ አቀበቱን፣ ፈተናውን ድል ያደረገ ለክብር አክሊል የሚበቃው ያ ነው። ስለዚህ እኛ ለነጻነት ተጠርተናል። ነጻነት ክርስትና ነው። ነጻነት እምነት ነው። ከዓለም ኮተት ነፃ ሆነን ከእግዚአብሔር ጋር የምንኖረው እምነታችንን የተጠራንለትን እስከ መጨረሻው አጽንተን ልንይዘው ያስፈልጋል። ወደኋላ መመለስ፣ ወደኋላ መቅረት አስፈላጊ አይደለም። ከእስራኤላውያን ጉዞ የምንማረው ይህንን ነው። የእነሱ በእርግጥ ጉዟቸው ለነጻነት ቢሆንም ነጻነቱ ስጋዊ ነው። የሚወርሱት ምድራዊ ርስት ነው። 12ቱ ነገድ። እኛ ግን ምድራዊ ርስት ለመውረስ አይደለም ጉዞ የምናደርገው፣ መንግሥተ ሰማያትን ለመውረስ ነው። ከምድራዊ የመንግስት አስተዳደር ነፃ ለመሆን አይደለም ጉዞ የምናደርገው፣ ከረቂቃን አጋንንት አገዛዝ፣ ረቂቅ ከሆነው ከእነሱ አሰራር ነፃ ሆነን ከእግዚአብሔር ጋር ተዋህደን ለመኖር ጉዞ የምናደርግ ነን። በዚህ ጉዟችን ውስጥ እግራችንን የሚያስረው ወደኋላ የሚመልሰን ብዙ ነው። ያንን ማሸነፍ በእምነት ጸንቶ መኖር ክርስቲያኖች ለነፃነት መጠራታችን የሚረጋገጥበት ሕይወት ስለሆነ በእምነታችን ጸንተን በንስሐ ሕይወት መመላለስ ከሁላችን የሚጠበቅ ነው። እግዚአብሔር አምላካችን ተነሳይ ልቡና ለቅድስና የሚፈጥን ልቡና በቸርነቱ ለሁላችን ያደለን። ዛሬ ዳር ዳር የሚለው በጣም ብዙ ነው። ዳር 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 ነው የሚለው በቃ ሰምቶ የሰማውን መጠቀም ያቃተው ብዙ ሰው አለ። ክርስቲያኖች እንዲያው በቃ ድካም ብቻ የሚታይበት ማለት ነው። ድካም ብቻ የሚታይበት ብዙ ነው። ይሄ ለነጻነት መጠራትን አለመገንዘብ፣ አለመረዳት ዋጋ የሚያስከፍል ነው። እንደ እስራኤል ምድረ በዳ ላይ ያስቀራል። ክርስቲያኖች ከእግዚአብሔር ርስት ከመንግሥተ ሰማያት ውጭ ያደርጋል። ነጻነትን የተጠራንለትን እምነት አለማወቅ፣ አለመጠበቅ፣ በዚያ ጸንቶ አለመኖር ዋጋ የሚያስከፍለን ነው። ስለዚህ በእምነታችን ጸንተን እንድንማር እንድንኖር የእስራኤል ስጋዊ የነጻነት ጉዞ ለእኛ መንፈሳዊ የነጻነት ጉዞ ምሳሌ ነበር። ያ ጥላ ነው፣ የእኛ አማናዊ ነው። ያ መሪው ሙሴ ነው፣ የእኛ ግን መሪያችን ክርስቶስ ነው። ሰው አይደለም የሚመራን፣ በፍጡር አይደለም የምንመራው። እኛ ጉዞ የምናደርገው የኤርትራ ባህር እንዲከፈልልን አይደለም። ባህረ ገሃነመ እሳት ተከፍሎልን መንግሥተ ሰማያት እንድንገባ ነው ጉዞ የምናደርገው። ነፃነታችን ያ ነው። ክርስቲያኖች ነፃነቱ ጊዜያዊ አይደለም፣ ዘላለማዊ ነው። እስራኤል ለጊዜው በሙሴ አማካኝነት ከፈርዖን ነፃ ሆነዋል። ከፊሎቹ ወደ ግብፅ ለመመለስ ያሰቡት ምድረ በዳ ላይ ቀሩ። ልጆቻቸው ምድረ ርስትን ወረሱ። ነገር ግን እንደገና በናቡከደነጾር ወደ ባርነት ተመልሰዋል፣ ተማርከዋል። ባርነት ተመላልሶባቸዋል። እኛ ግን ተመልሰን ወደ ባርነት ለመግባት አይደለም። አምላካችን ስጋውን ቆርሶ ደሙን አፍሶ እንድንበላው እንድንጠጣው ሰጥቶ ከኃጢአት ከመርገም ከበደል ነፃ ያደረገ ያንን ነው ሐዋርያው ለገላትያ ክርስቲያኖች ወንድሞቻችን ሆይ እናንተ ለነፃነት ተጠርታችኋል የሚለው። ለምን ተጠርታችኋል? ለነፃነት ተጠርታችኋል። በነፃነት ልትኖሩ ተጠርታችኋል። የዓለም ሸክም ትብትብ ከእናንተ ሊወገድ ተጠርታችኋል። እወቁበት፣ ጠብቁት፣ ጸንታችሁበት ኑሩ እያለ ነው። ያ ለገላትያ የተጻፈው መልእክት ለእኛም የሚሰራ እስከ ዕለተ ምጽአት ቤተክርስቲያን የምትማርበት፣ ልጆቿን የምትመክርበት፣ የምትገስጽበት፣ በእምነታቸው የምታጸናበት፣ በምግባራቸው የምታቀናበት፣ ከእግዚአብሔር ጋር እንዲኖሩ አጥር ጥሰው ቅጥር አፍርሰው እንዳይወጡና የተኩላ ቀለብ እንዳይሆኑ ምዕመናንን የምትጠብቅበት ትምህርት ነው ይሄ። ስለዚህ ወንድሞቻችን ሆይ ለነጻነት ተጠርታችኋል የተባለው እስራኤል ለነጻነት ለምድረ ርስት ተጠሩ። እምነት ያላቸው መከራውን ያልተሰቀቁ ምድረ ርስት ገብተዋል። ሙሴ ቢሞት የኢያሱ መሪነት ተጠቅመው ምድረ ርስትን ወርሰዋል። እኛ ደግሞ ተስፋችን የሚያልፈው ምድረ ርስት አይደለም፣ የሚያልፈው ዓለም አይደለም፣ የሚያልፈው ዘላለማዊ ርስታችን ነው። ይህ ውጣ ውረድ መከራ የበዛበት ነው። ውጣ ውረዱን መከራውን እያንዳንዱን እንዳንነግራችሁ ታውቁታላችሁ፣ የምትኖሩት ስለሆነ የምትኖሩትን የምታውቁትን አንድ ሁለት ሶስት ብሎ መዘርዘር እናንተን ከማድከም የዘለለ ጠቀሜታ ላይኖረው ይችላል። ያለ ፈተና የሚኖር ክርስቲያን የለም። መጠኑ በእድገታችን ልክ ይለያይ ካልሆነ በቀር ያለ ፈተና የሚኖር የለም። ያለ ውጣ ውረድ የሚኖር የለም። ለነጻነት ተጠርተናል ማለት ትግል የለም ማለት አይደለም። ፈተና የለም ማለት አይደለም። ክርስቲያኖች ዓለም ወደ ፈተና ይጎትተናል። እኛ በዚያ ፈተና ውስጥ አቤቱ ወደ ፈተና አታግባን እያልን ማንን እንማጸናለን? አምላካችንን እንማጸናለን። እሱን ጥግ እናደርጋለን። በመከራ በውጣ ውረዳችን ውስጥ መሮጫ ሜዳ፣ መውጫ ቀዳዳ፣ መመከቻ ጋሻ፣ መሰወሪያ ዋሻ የምናደርገው ስሙን ነው። ያ ደግሞ እምነታችን ነው ክርስቲያኖች። ስለዚህ ወደኋላ የሚመልሰን ስጋዊ ፍላጎት የስጋ ፍላጎታችን መብዛት በጣም ብዙ ነው። ያ ደግሞ ወደ ባርነት የሚመልሰን ስለሆነ የሚጠቅመን አይደለም። የሚጠቅመንን መለየት መጠቀም ሰሚጀሪ አእምሮ ካለን ከሁላችን የሚጠበቅ ነው። ስለዚህ አሁን የእስራኤልን የነጻነት በዓል በቅዱስ ሚካኤል ተራዳይነት፣ በሙሴ መሪነት፣ በእነ አሮን በታላላቅ ካህናት መሪነት የተከናወነውን የእስራኤልን ነፃነት የምናነሳው ሥጋውን ቆርሶ ደሙን አፍሶ ባሕረ እሳትን በመስቀሉ ከፍሎ ገነት መንግሥተ ሰማያትን የሰጠን አምላካችንን መሪ አድርገን የምንኖር እኛ ያ ምሳሌ የእኛ ደግሞ አማናዊ ሕይወት ስለሆነ ነው። በእነሱ ሕይወት ውስጥ ብዙ አይነት ውጣ ውረድ ነበር። ያን ውጣ ውረድ የከፈሉት ግን ምድረ ርስት እስራኤል ለመግባት ነው፣ ለሌላ አይደለም። እኛ ግን የትኛውንም አይነት ውጣ ውረድ ብናልፍ፣ መከራ ቢበዛብን፣ ፈተና ቢጸናብን ለመንግሥተ ሰማያት ነው። ሰማዕታት ለዚህ በነደደ እሳት ውስጥ አልፈዋል። ሰውነታቸው በእሳት ነዷል፣ ከስሏል። አንገታቸውን ለሰይፍ ሰጥተዋል። አንገታቸውን ለሰይፍ፣ ደማቸውን አፍስሰዋል። አጥንታቸውን ከስክሰዋል። መከራ አይተዋል። የሁሉ ዋጋ የተከፈለው ከነፃነት ወደ ባርነት ላለመመለስ መሆኑን ማወቅ ያስፈልጋል። ክርስቲያኖች ማወቅ ያስፈልጋል። ሙሴ እስራኤልን በመምራት ሂደት ውስጥ ከከፈለው ዋጋ ይልቅ ክርስቶስ እኛን ነፃ ለማድረግ የከፈለው ዋጋ ሕሊና ሊያስበው፣ ቃል ሊናገረው፣ አእምሮ መርምሮ ሊጨርሰው የማይችል ጥልቅ ፍቅሩን የገለጠበት ነው። ሙሴ እስራኤልን መራ እንጂ በመስቀል አልተሰቀለም። የእኛ መሪ ነፃ ያደረገን አምላካችን ግን በመስቀል ተሰቅሏል። ሥጋውን ቆርሷል፣ ደሙን አፍሷል። ሙሴ እግዚአብሔር ያወረደውን መና ነው የመገበው። ክርስቶስ ግን ሥጋውን ቆርሶ ደሙን አፍሶ ነው የሰጠን። ይህ ዋጋ የተከፈለለት ነፃነት የተሰጠን ደግሞ እኛ ነን። ታዲያ ይህ ነፃነት የተሰጠን እኛ እንደገና ወደ ባርነት ወደ ኃጢአት ለመመለስ ማኮብኮብ፣ እስራኤል ዘሥጋን መምሰል ማነስ መኮሰስ ስለሆነ በእምነታችን መጽናት፣ ከርስታችን ከቅድስት ቤተክርስቲያን አለመለየት፣ ፈተና ወጀብ ውጣ ውረድ ቢበዛ እንኳ ፈተናውን መከራውን ወጀቡን አምላካችን እንደሚያሳልፈው በማመን በአምላካችን አምነን ጸንተን መኖር ከእያንዳንዳችን ይጠበቃል። ወይእዜኒ አኀዊነ አንትሙሰ ለግዕዛን ተጸዋዕክሙ፣ ወንድሞቻችን ሆይ እናንተስ ለነፃነት ተጠርታችኋል። ከኃጢአት ከመርገም ነጽታችሁ ተቀድሳችሁ ለመኖር ተጠርታችኋል። ከዓለማዊ ሐሳብ፣ ከሥጋዊ ፍላጎት፣ ዓለሙን ከመውደድ ነፃ ለመሆን ተጠርታችኋል። በዚህ ጸንታችሁ ኑሩ እያለን ነው። በዚህ ጸንተን እንድንኖር እግዚአብሔር አምላካችን ሁላችንን በቸርነቱ ይርዳን። ወደ ባርነቱ፣ ወደ ክደቱ፣ ወደ ኃጢአቱ የተመለሰ ቁጥሩ የትየለሌ ነው። ቆጥረን አንጨርሰው ክርስቲያኖች። ነገር ግን ያለማወቅ ነው፣ አለማስተዋል ነው። ዛሬ ብዙዎች ባለማወቅ ባለማስተዋል ጠፍተዋል። መጽሐፍ እንደነገረን ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ይላል መጽሐፍ። መንፈሳዊ እውቀት ከማጣቱ፣ በእምነት የሚያጸናው፣ በመልካም ምግባር አቅንቶ የሚያኖረው እውቀት ከማጣቱ የተነሳ ጠፍቷል ነው የሚለን። መንፈሳዊ እውቀት ከማጣት የተነሳ እንዳንጠፋ በቅድስት ቤተ ክርስቲያን መኖር፣ ቃሉን መስማት፣ ስሙን መጥራት፣ ለቅዳሴው ለኪዳኑ መመላለስ፣ ለንስሐ መዘጋጀት፣ ሥጋውን ለመብላት ደሙን ለመጠጣት ቀን አለመቅጠር፣ የመዳን ቀን ዛሬ መሆኑን መረዳት ከእያንዳንዳችን የሚጠበቅ ነው እና የእስራኤል ዘሥጋ ጉዟቸው ለነጻነት የተደረገ ነው። የእኛ የክርስቲያኖች ጉዞ ደግሞ ከእነሱ የበለጠ ለነጻነት የተጠራንበት ነው። ክርስቲያኖች መስቀል መሸከም አለው፣ መጾም አለው፣ መጸለይ አለው፣ ውጣ ውረድ አለው። ነገር ግን ይህ ነጻነት ነው። ክርስቲያኖች ከኃጢአት ከመርገም ነፃ የምንወጣው በዚህ ሂደት ነው። ብረትም ሆነ ብር ዝገት ከሚባለው ነገር ነፃ የሚሆነው በእሳት ውስጥ አልፎ ነው፣ ነጥሮ ነው። በክርስትና ሕይወትም ስንኖር ነፃነታችንን አውጀን መመላለስ የምንችለው መንግሥቱን እስክንወርስ ድረስ ጸንተን በመኖር እንጂ ጀምረን መምህሬ እኮ ተቆጡኝ፣ ቄሱ እኮ አኮረፉ፣ እንዲህ አሉ በማለት በተራ ነገር አይ በቃ እዚህ ቤተ ክርስቲያን አልሄድም በማለት ወደ ኋላ መመለስ አይደለም። ክርስቲያኖች፣ ክርስትና ጀምረን እስከ መጨረሻ የምንኖረው የነጻነት ሕይወት ስለሆነ እሱን ሕይወት በርትተን ጠንክረን እንድንኖረው የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ እስራኤልን የመራ የመልአኩ የቅዱስ ሚካኤል ጠባቂነቱ፣ ረድኤቱ በእውነት ከሁላችን ጋር ይሁን እና ዛሬ እንዳልኳችሁ አሁን ፊት ለፊታችን የምናከብረው በዓል የነጻነት በዓል ነው። ያ ዛሬ እንዲያው እንደ ዋዜማ ትንሹን ካየን ሰፊውን ሙሉ ታሪኩን ከነምስጢሩ በቀጣዮቹ ቀናት ቤተክርስቲያን የምትነግረን የምታስተምረን ነው። የበዓሉ ርዕስ ዋና ጉዳይ ግን ለነጻነት መጠራትን ከባርነት መውጣትን የሚያሳይ ስለሆነ ዛሬ ባሪያ ያደረጉን ብዙ ነገሮች አሉ።
በቀል ባሪያ አድርጎናል። ከበቀል እግር ስር ነው እየተርመጠመጥን ያለ ነው። መለያየት ባሪያ አድርጎናል። ጦርነት ባሪያ አድርጎናል። አንገታችንን ደፍተናል። ከዚህ ሁሉ ነፃ መሆን የምንችለው ክርስቲያኖች ከእግዚአብሔር ጋር ባለው የጠበቀ ግንኙነት ነው። ድህነቱ ባሪያ አድርጎናል። ምን ባሪያ ያላደረገን አለ ክርስቲያኖች? ከዚህ ሁሉ ግን ነፃ እንድንሆን ወንድሞቻችን ሆይ ለነፃነት ተጠርታችኋል ይለናል። ሰዎች ለስጋዊ ነፃነታቸው ምን ያህል ዋጋ እንደከፈሉ ታውቃላችሁ። በምድር ላይ ለስጋዊ ነፃነት ዋጋ የከፈሉ ብዙ አይነት የነፃነት ታሪክ ያላቸው ሰዎች አሉ። እኛ ለዚህ አይደለም ከኃጢአት ባርነት ከኃጢአት ቀንበር ነፃ ሆነን ለመኖር እግዚአብሔር ጠርቶናል። ጥሪውን አክብረን በመንገዱ ተመላልሰን ሰውነታችንን ከርኩሰት ከኃጢአት ባርነት ነፃ አድርገን እንድንኖር ዛሬ ንስሐ መግባት ነው። የንስሐ ጉዞ መጀመር፣ ዛሬ ወደ ስጋው ወደ ደሙ መቅረብ ነው። ስጋውን ለመብላት ደሙን ለመጠጣት ካልተዘጋጀን እግዚአብሔር ከእኛ ጋር አይሆንም። እኛ ከእግዚአብሔር ጋር መሆን አንችልም። እኛ ከእግዚአብሔር ከተለየን ደግሞ በስጋ ነፃ ብንሆን እንኳ በመንፈስ ነፃ አይደለንም። በመንፈስ ባርነት ውስጥ እንማቀቃለን ማለት ነው እና ብዙ አይነት የኃጢአት ቀንበሮች በልቡናችን ትከሻ ላይ ተጭነዋል። ብዙ አይነት ኅብረ ኃጢአት ባሪያ አድርጎናል። ከዚያ ለመውጣት እኛም አልወሰን የተነገረውን መስማትም ችግር ሆኗል። በብዙ የሥጋ ፍላጎት ባርነት ውስጥ ስንርመጠመጥ ዘመናችን እያለፈ ነው ክርስቲያኖች። ስለዚህ ዛሬ በምንሰማው ቃል መለወጥ፣ ወደ እግዚአብሔር መመለስ፣ ሰውነታችንን ለቅድስና ማዘጋጀት፣ ወደፊት አባቶቻችን እንደኖሩት መገስገስ ከእያንዳንዳችን የሚጠበቅ ነው። የሥጋዊ ሕይወት ድካማችን ሁሉ የመንፈሳዊ ሕይወት ድካማችን የወለዳቸው ናቸው። በመንፈሳዊ ሕይወታችን ብርቱ ብንሆን በሥጋዊ ሕይወታችን ደካሞች ባልሆን ነበር። ክርስቲያኖች፣ መንፈሳዊ እንኳን ሥጋዊ ሕይወቱን ረቂቃን አጋንንትን የሚያሸንፍ ነው። እኛ ግን ሥጋዊ ፍላጎታችን ባሪያ የሚያደርገን የመንፈሳዊ ጥንካሬ በማጣታችን ምክንያት ነው። በመንፈሳዊ ሕይወታችን ወደ ባርነት፣ ወደ ርኩሰት፣ ወደ ዝሙት ስንመለስ ረድኤተ እግዚአብሔር ይለየናል። ረድኤተ እግዚአብሔር የተለየው ሰው በሥጋ ሕይወቱም ቢሆን ያን ያህል አይደለም። ክርስቲያኖች፣ ከእግዚአብሔር ርቆ የከበረ ሊመስለው ይችላል እንጂ እውነት አይደለም። ክርስቲያኖች፣ የዓለሙ ነገር ዛሬ አለን ስንለው ነገ የለም። ዛሬ ሞላልኝ ስንለው ነገ ይጎላል። ሞልቶ አያውቅም። ሳይኖረን የሚሞላው ከእግዚአብሔር ጋር በምንኖረው መንፈሳዊ ሕይወት እንጂ ባለን ሥጋዊ ሀብት አይደለም። ትናንት አለን ያሉ ዛሬ እርቃናቸውን ባዶ እጃቸውን ሆነው መንገድ ላይ እጃቸውን ለልመና ሲዘረጉ እናያለን። ያለን ነገር ያስተማምናል? ምንም። ዛሬ አለ ነገ የለም። ታይቶ እንደ ምድረ በዳ አበባ የሚረግፍ ነው የዓለሙ ጉዳይ። ስለዚህ የዚህም ዓለም የዚያኛውም ዓለም ስደተኞች እንዳንሆን ለነጻነት እግዚአብሔር ጠርቶናል። ከኃጢአት ባርነት፣ ከዲያብሎስ ተገዥነት፣ ከክፋቱ፣ ከተንኮሉ፣ ከመለያየቱ፣ ዘር ከመቁጠሩ፣ በወንዝ ከመቧደኑ፣ በጠቅላላው መከራ እያሳየን እያደቀቀን ካለው ባርነት ሁሉ ለመውጣት መንፈሳዊ ነጻነታችንን መጠበቅ በጣም እጅግ አስፈላጊ ስለሆነ ሐዋርያው ቅዱስ ጳውሎስ ወአንትሙሰ አኀዊነ ለግእዛን ተጸዋዕክሙ፣ ወንድሞቻችን ሆይ ለነጻነት ተጠርታችኋል። ይህንን ተጠቅማችሁ ወደ ኃጢአት አትመለሱ፣ ወደ በደል አትመለሱ። የሥጋ ፍላጎታችሁን ለመፈጸም መከራ አትዩ፣ ይልቁንም የመንፈስ ፍሬዎችን ገንዘብ አድርጉ በማለት የገላትያ ክርስቲያኖችን መክሯቸዋል። ያ ለእኛም ምክር ተግሳጽ ስለሆነ እንዲያው ከዚሁ ከመጪው የነጻነት በዓል ጋር እንደ መነሻ እንደ ዋዜማ ተጠቅመንበታል። ቀሪውን ነገ ከነገ ወዲያ መምህራን አባቶቻችን በሰፊው ያስተምሩናል። ቤተክርስቲያናችን ትነግረናለች። ጆሮአችንን ከፍተን አእምሯችንን አስፍተን ለመስማት ተዘጋጅተን መምጣት ያስፈልጋል። የሰማነውን እግዚአብሔር አምላካችን ለበረከት፣ ለነጻነት፣ ለሕይወት ያድርግልን። ያልሰማነውን ወደፊት የምንሰማውን እንድንሰማ ይፍቀድልን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የመልአኩ የቅዱስ ሚካኤል ጠባቂነት ከሁላችን ጋር ይሁን። ሰላም ያዋለን ሰላም ያሳድረን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።